ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ዛሬ ይዘንላችሁ የመጣነው ባልታበሰ እንባ በክፍል 55 የሚከሰቱ ትዕይንቶችን ነው። ካያና ጀነት ከነጀነት ቤት ተያይዘው እየወጡ እያለ ኦራን ቤቱ በር ላይ ቆሞ ስለነበር ሲወጡ ወደ ካያ በመሄድ ይቅርታ ልረብሻችሁ ፈልጌ አይደለም፣ ግን ጀነትን ማናገር ፈልጌ ነበረ አቶ ካያ ፍቃድ ከሆነ ይለዋል። ካያም እሺ እሺ ትችላለህ ሲለው ጀነት ግን እኮ አባዬ ብላ ልትቀጥል ስትል ካያ አቋረጣትና የኔ ልጅ እንደ ሰው ፍቃድ ጠይቋል ብሎ ወደ ኦራን ዞሮ አንድ ሰዓት በቂያችሁ ነው፣ ከዚያ በላይ እንዳታቆያት ብሎት ኦራንና ጀነት ተያይዘው ሲሄዱ ካያ ጀነት በሰሊም ተጎድታለች፣ ኦራንም በጀነት ይጎዳል፣ ሁሉም ሰው ይቀጠላል ይላል። ሰሊም ክፍሉ ውስጥ ብቻውን ቁጭ ብሎ እያለ ጀንጊዝ ወደ ክፍሉ ገብቶ ላወራ እፈልጋለሁ። አሁን ምን እያሰብክ ነው? ስለ መሊሳ፣ ስለ ቤተሰቦቿ ነው? ስማ ልጄ፣ አንተ ስለ ራስህ ብቻ አስብ። ይኸውልህ የማታፈቅራት ሴት ማግባት በጣም ከባድ ነው። ካገባሃት በኋላ ሁልጊዜ አንድ አልጋ ታድራላችሁ። ነግቶ ስትነሳ ፊቷን ታየዋለህ። ይህ ማለት ሳታስበው ሕይወትህ በሙሉ ወደ ቅዠት ተቀየረ ማለት ነው። ልጄ ማግባት ቀላል ነገር አይደለም፣ አስብበት ይለዋል። ሰሊም ግን ምንም አልመለሰለትም። ኦራንና ጀነት ውቅያኖስ ዳርቻ ላይ ቁጭ ብለው ሻይ እየጠጡ እያለ ኦራን ጀነት አትፍሪ፣ ስለ እኔ ስሜት አላወራሽም፣ ደግሞ ከካምፓኒው መልቀቅሽን ሰማው ይላታል። ጀነትም አዎ ለእኔ የሚሻለኝ ይህ ነው ይላታል። ይህ ነው ትለዋለች። ኦራንም ትክክል ነሽ፣ እኔ በአንቺ ቦታ ብሆንም ይሄን ነበር የማደርገው ይላታል። ወይዘሮ ሴማና አርዙ ወደ ካያ የስራ ቦታ ሲሄዱ ካያ ስላልነበረ ቁጭ ብለው እየጠበቁት እያለ ሲመጣ አርዙ ከመቀመጫዋ ስትነሳ ካያ እባክሽ አትነሺ ቁጭ በይ ብሎ ሰራተኛዋን ልጅ የሚጠጣ እንዲያመጣላቸው አዘዘውና የጠረጴዛውን መሳቢያ ከፍቶ ወይዘሮ ሴማ እንዲሰራላት የሰጠችውን ሰዓት እያወጣ የሰጠሽኝን ስራ ጨርሻለሁ። ዓለም ሰዓት መቁጠር ብታቆም እንኳ ይህ ሰዓት እንዲያቆም አድርጌ ነው የሰራሁት ብሎ ሰጣት። ወይዘሮ ሴማም በደስታ ጥሩ አድርገህ ነው የሰራልኝ፣ እጅ ይባረክ። ይህን ሰዓት ለልጄ ማሂር ልሰጠው ነው፣ ደስ ይለዋል ብዬ አስባለሁ ትላቸዋለች። ይህኔ ካያ ወደ አርዙ ዞሮ አርዙ ከካያ ጋር መቼ ነው የተጋባችሁ? የመሊሳና የጀነት እድሜ ተቀራራቢ ይመስለኛል ይላታል። አርዙም ደንገጥ ብላ በ1995 ነው የተጋባን ትለዋለች። ሰሊም ከቤት እየወጣ እያለ መሊሳ መጣ። ሰሊም ብላ ካቀፈችው በኋላ ሰሊም ስልክ ዝግ ነበር፣ ስማ በቀጣይ ሳምንት እኮ እንጋባለን፣ ስለዚህ ወደ ሱቅ ሄደን አንዳንድ ነገር እንግዛ ትለዋለች። ሰሊምም በተሰላቸ ሁኔታ ስሚ መሊሳ፣ እኔ ይህን አሁን ማድረግ የምችልበት ሁኔታ ላይ አይደለሁም። ቀለበት እፈልጋለሁ አልሽ፣ ገዛውልሽ፣ አሁን የሚሄድበት አለ ብሎ ትቷት ሊሄድ ሲል እጁን ይዛ ቆመችውና ስማ ሰሊም፣ እኔ ይሄን ጋብቻ እፈልገዋለሁ፣ አንተም ስለፈለግከው እንዳገባ ጠይቀኛል ስትለው ሰሊም አዎ ጠይቄሻለሁ፣ የጠየቅኩሽ ግን ተገድጄ በጉልበት ነው ብሎ ትቷት ይሄዳል። ንልጉንም ወደ መሊሳ እየመጣች ስሚ አንቺ ልጅ እንደሰማሽው ሰሊም አይወድሽም፣ ሁላችሁ በፍጹም ልትጋቡ አትችሉም። ስለዚህ አንቺና እናትሽ ከቤተሰባችን ራቁ ትላታለች። ጀነት ኦራን ከቤቷ በር ላይ አድርሷት ወደ ቤት ልትገባ ስትል ሰሊም ሲመጣ ደንግጣ ምን ተፈጠረ? ምን ታደርጋለህ እዚህ? ወደ መኪና ግባና በተሎ ከዚህ ሂድ ትለዋለች።
ሰሊምም ምንም የምልሽ ነገር የለም ብሎ እጇን ይዞ ወደ መኪናው ሲያስገባት ጀነት ምን እያደረክ ነው? ከኔ ራቅ ትለዋለች። ሰሊም ግን በዝምታ ወደ መኪናው አስገባትና ይዟት ሄደ። አርዙ ቢሮዋ ቁጭ ብላ እያለ መሊሳ ስትገባ አርዙ ደንገጥ ብላ ልጄ እዚህ ምን ታደርጊያለሽ? ትላታለች። መሊሳም እማዬ ባለፈው የሚፈጠረውን እያንዳንዱን ነገር እንደታሳውቂ ብለሽ ነበር ትላታለች። አርዙም እሺ ምን ተፈጠረ ትላታለች። መሊሳም ንልጉንን አግኝቻት ነበር፣ ብዙ ብዙ ነገር ተናገረችኝ ትላታለች። አርዙም መሊሳን እያየች ስሚ ልጄ፣ ሰሊምን የማግባቱን ጉዳይ እንደገና ማሰብ አለብሽ። ካገባሹ በኋላም ንልጉን ችግር መፍጠሯ የማይቀር ነው ትላታለች። መሊሳም ማንም ምንም አለ ሰሊምን አገባዋለሁ ትላታለች። ሰሊም ጀነትን ወደ ባህር ዳርቻው ወስዷት ከመኪና ይዟት ወርዶ ፊት ለፊት እንደቆሙ ጀነት ለምንድን ነው እዚህ ይዘኝ የመጣው? ምንም ማውራት አልፈልግም ገባ ትለዋለች። ሰሊምም አስታወስሹ ይሄን ቦታ ባለፈው ሁለታችን ተያይዘን ልንሞትበት የነበረው ቦታ ነው። ጀነት ስሚኝ፣ በወቅቱ በጣም ተናደሽብኝ ነበር በጣም። ከዛም ብዙ መጠጥ ጠጣው ከመሊሳ ጋር ነበር። እሷን በጣም አምናት ነበር፣ ግን ትልቅ ስህተት ነው የሰራሁት። አዎ ትልቅ ስህተት ሰርቻለሁ። እባክሽ በዛ ስህተቴ አትቅጭኝ ይላታል። ጀነት ግን ከዚህ መሄድ ፈልጋለሁ ብላ ልትሄድ ስትል ሰሊም እጇን ይዞ እባክሽ አትሂጂ፣ እርጅኝ፣ አትሂጂ ይላታል። ጀነትም ከኔ ምንድነው የምትፈልገው? ምን ላግዝህ እችላለሁ ትለዋለች። ሰሊምም ትንሽ ካሰበ በኋላ ከዚህ እንራቅ፣ እኔና አንቺ ብቻ እንጥፋ፣ አዲስ ህይወት እንጀምራለን፣ ማንም አያገኝንም፣ እንጥፋ ይላታል። ጀነት ግን በጣም ዘግይተሃል፣ እዚህ ረፍዶብናል ትለዋለች። ሰሊምም አይ አልረፈደም፣ ተመልከች፣ እኔ እዚህ ነኝ፣ አንቺም አጠገቤ ነሽ፣ በመካከላችን ማንም የለም፣ አልረፈደም ይላታል። ጀነትም መሊሳስ አስባታል? እሷ እንዴት ልትሆን ነው? ሌላ ሰው አሳዝነን እኛ ደስተኛ ህይወት እንኖራለን ብለን ታስባለህ? ስማ የኔና ያንተ ጉዳይ አብቅቶለታል፣ ምንም አማራጭ የለንም ትለዋለች። ሰሊምም ተስፋ በመቁረጥ ሁሌም ለነገሮች አማራጭ አለ ብሎ ከገደሉ ላይ ራሱን ወደ ውቅያኖሱ ሊፈጠፍጥ ሲወርድ ጀነት ሩጣ ያዘችውና ምን እያደረክ ነው? እባክህ ራስን ተቆጣጠር። ሁሌም እኔ ስላንተ አስባለሁ አስብና አለቅስ ነበር፣ ግን አንተ ከኔ ይልቅ መሊሳን አምነህ መርጠሃል። ስማ ራስን ተቆጣጠር ብላ ትታው ትሄዳለች። ውድ ተመልካቾቻችን በክፍል 55 ላይ የሚከሰቱ ትዕይንቶች እኒህን ይመስሉ ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።